ይህችን ግጥም የጻፍኩት ለትምህርት ከሄድኩበት ከውጭ ሀገር ስመለስ እዚህ አንድ ፕሮጀክት የ art school አስተማሪነት ተቀጠርኩና አንድ ትልቅ ፕሮጀክት ይሰራሉ ሰዎች ተሰብስበው ቀራጺዎች፣ እና ጥቂት ወራት ብከተል ብከተል ምንም የጠራኝም ሰው አልነበርም። እና አይ እንግዲህ እነዚህ በጣም experienced ስለሆኑ ምናልባት እኔን አይመለከት ይሆናል እና ምንም ችግር የለውም ብዬ አንዳንድ ነገር እንደውም አስፈላጊ ሲሆን አንደኛው በጣም ትሁትና አመዛዛኝ ሰው ነው፣ አግዛለሁ አንዳንድ ነገር። እና ማገዜ እኔ የማግዝባትን ነገር በጣም ስለፈለጓት ይመስለኛል በኋላ ሊጠሩህ ነው ይለኛል ይሄ የማምነው ሰው። እና ምንድን ነው እሱ፣ ለምንድን ነው እስከዛሬ ያልጠሩኝ አሁን ከፈለጉኝ አልኩት። አይ የለም፣ ያልተፈለግከው እንዲህ ያለ ዘር ሳይኖረው አይቀርም ተብሎ ነው አለ። ዘር? Okay፣ በዘር ነው እየሰራችሁ ያላችሁት? አይ ፕሮጀክቱ እንደዚህ አይነት አካባቢ የሚሰራ ነገር ስለሆነ የዛ አካባቢ ተወላጆች ቢሆኑ ይሻላል ተብሎ ነው። አይ በጣም ጥሩ ነው። እና እኔ ማገዜን ቀጠልኩ ለሱ። Officially ሲጠሩኝ የዘሬን ነገር እንዴት አደረጋችሁት አልኩና አንዱን ባለስልጣን ካሰሪው client ፊት ለፊት ጠየቅኩት። ምንድን አለ። አይ እንዲህ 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 አይነት ነገር ነበር አልኩት። አ ነበር መጀመሪያ አለ። እንግዳው ስራውን በመቻሌ ነው እንጂ ከዚህ አካባቢ በመፈጠርና ባለመፈጠር የሚለውን ነገር ውድቅ ስታደርጉ እመጣለሁ አልኩና እንደወጣሁ ቀረው። Anyway መጨረሻ እንዲህ ያለ ሰውዬ እንዲህ ያለ ነገር ስትነጋገሩ ምንም አላለም አልኳቸው። የማምነውን ሰውዬ ምንም አላለም፣ ዝም ብሎ ነው የተቀመጠው አሉ። አይ ቸግሮት ይሆናል አልኩና ይሄንን ጻፍኩኝ። የዋህ ሞኝ የሆነ ዕለት። ሊነጋጋ ግድም ህልም ይሁን ሰመመን ጧ ብዬ ተኝቼ እሁድ ሰኞ ሊሆን መንገድ ይመስለኛል አብሮኝ ካጠገቤ የሚመላለሰው እንደ ባልንጀራ ጓደኛ አይነት ነገር በቅርብ የማውቀው ሰው፣ ስንሄድ ስናካልል ሜዳውን ሰንጥቀን ስንቧጥጥ ተራራ በሩቅ አየን አውሬ ክፉኛ የሚያስፈራ። ብቻ በመደንገጥ ህሊናዬን ስቼ እሱ ጋማ አብቅሎ እኔ ቀንድ አውጥቼ ደርሰን ስናባርር ያን አስፈሪ ነገር በደስታ ስንዘል ኩራት ስናገሳ እኔ አውራሪስ ሆኜ እሱ ዳልጋ አንበሳ። መቼም ህልም አንዳንዴ ቅዥብርብር ውጥንቅጥ ውል የለው መላቅጥ፣ የት እንድንሄድ እንጃ ጉዞ አላለቀም እንሄዳለን ብቻ። እንደተራመድን ሁለት ሶስት እርምጃ አውሬ ያደረበት አየን ግማሽ አካል ኮርማ ይሁን ጥጃ። እንደ ጠኔው ሳይሆን እንደ ራቡ ጽናት የሞተ ላም በላ በርም መሐላ አለፍን በኩራት። ሳንርቅ ጋደም ብለን ድካም ልናሳልፍ ተኛን ጥቂት እንቅልፍ። ራስ ምታት ጣለና ድንገቱ ሽልብታ ወዲያው ጥሎኝ ሄደ አልቆየም አንድ አፍታ። ብንን ብዬ ሳይ ከሁለተኛው ህልሜ ያንን ሰው አጣሁት ጠፍቷል ካጠገቤ። አደጋ መካቹ ኩሩ ባለጎፈር የአንዲት ጀንበር ምቾት ድንገት ብቀያየር ማሸለቤን አይቶ መሐላውን ረስቶ እርም እያላመጠ ለብቻው ሊረካ አንበሳው ወዳጄ ውሻ ሆኗል ለካ።